ልክ አገር ቤት ልንገባ ስንነሳ በጣም ያስፈራናል እና ለምን እንደሚያስፈራ አላቅም። እኔ በበኩሌ በጣም አስፈራኝ። በመጀመሪያ ወይኔ መቼ ነው የምሄደው፣ መቼ ደርሶ ወደ ሀገር ሄዳለሁ እያልኩ ነበረና። ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ ባላችሁበት ቦታ። እኔ እግዚአብሔር ይመስገን ሰላም ነኝ እላችኋለሁ። እና ያው እንደምላችሁ እኔ አሁን ወደ ሀገሬ ለመግባት 2 ወር ነው የቀረኝ። 2 ወር ከ2 ወርም እየተቀነሰ ነው፣ ተቀንሷል። እና ወደ ሀገሬ ለመግባት እንትን ብያለሁ እና ጊዜን ጨርሻለሁ። ግን በጣም አስፈራኝ አስፈራኝ። እንደኔ የሆናችሁ ወይን ሄዳችሁ ተመልሳችሁ የመጣችሁ ወይም ደግሞ ልትገቡን የተነሳችሁም አላስፈራችሁም? እኔ በጣም ነው ያስፈራኝ። ለምን እንደሆነ አላቅምና ስራው በፊት ማለት ነው ኮንትራቴ ሳልጨርስ ወይንም ደግሞ ገና 6 ወር ምናምን ሲቀረኝ ወይኔ መቼ ይሁን ደርሶ ሀገር የሚሄደው እል ነበር። አሁን ደረሰና በጣም አስፈራኝ። ስራውም ራሱ በቃ በፊት የሚደክመኝ የነበረው አልደከመኝም። በፍቅርና በጥሩ መንፈስ እየተደሰትኩ ነው የምሰራው እና ስስት ሆኖብኝ እና እንደዛ በቃ በጣም በቃ አስፈራኝ። ሰው ሀገሩ ሲሄድ ለምን ያስፈራል? ልክ ሲመጣ ነው የሚፈራ ሰው። ስትመጡ አሁን ከሀገራችሁ ጥላችሁ ቤተሰብ ልጅ ያለው ልጅ ጥሎ ሲመጣ ይፈራል እና የሆነ ስቅቅ ይላል። እና እኔ ደግሞ አሁን ወደ ቤተሰቤ ወደ ልጆቼ፣ እኔ የልጆች እናት ነኝ፣ ሁለት ልጆች አሉና ወደ ልጆቼ ሲሄድ መደሰትና ጥሩ ነገር እንዲሰማኝ ነው እንጂ የሚገባኝ ፍርሃት ያስብለኛል። እና እያስፈራኝ ዛሬ ራሱ ስትነግረኝ ሴትዮ ምናምን በቃ እንደዚህ ነው፣ መቼ ነው ምናምን፣ መቼ ይሆንልሽ ትኬት እንዲቆረጥልሽ ምናምን ስትለኝ በቃ የሆነ ነገር ከውስጤ የሆነ ነገር የሆነ እንደ የሆነ ነገር የምትሰሙ ወይ የሆነ የጠፋባችሁ ነገር እንዳለ ድንግጥ አልኩ እና በጣም አስፈራኝ እና ለምን እንዳስፈራኝም አላቅም። ያው ጥቅም ከመውደዱ ተነስቶ ይሁን እና ሀገሬ ሄጄ ምን ልስራ፣ እዚህ መስራት ለምጄ ብር ማግኘት እንዴ እዚህ ሆኜ የብሩን ጥቅም አላውቀውም። እሰራለሁ፣ ብር አገኛለሁ፣ ምልከው ቤተሰብ ለልጆቼ ምናምን እልካለሁ እንጂ እኔ ምንም ያደረኩበት ነገር የለም እዚህ ሆኜ ማለት ነው። አንድ ቀን በብሬ የሆነ ነገር የአማረኝን ነገር ለብሼ ወይም በልቼበት ወይም የሆነ ነገር አድርጌበት አላቅም። እና የብሩን ጥቅም መስራቴን እንጂ ምናልባት ሀገሬ ሲገባ የሆነ ነገር የማደርግበት ነገሮች አስደስቶኝ ሲጠቀምበት እንደገና ደግሞ እዚህ የያዝኩት ያለኝን ብር ወጣ አርጌ ሲጠቀምበት ልደሰትበት እችላለሁ። ግን አሁን ዝም ብዬ መስራትና በየወሩ ደሞዜ መውሰዴ እንጂ ተጠቅሜበት የምደሰት ተደሰትኩበት አይደለም። ለምን እኛ ብዙውን ጊዜ የምንውለው ስራ ላይ ነው፣ ስራ ላይ ነው የምናሳልፈው። ወጣ ብለን ያማረን ነገር ለብሰን ወይም በልተንበት ወይም ተጋግጠንበት አይደለም። ይሁን እንጂ ግን እዛ ለቤተሰብ መሆን ለልጆቻችን አባት የሚሆን ብር ስንሰጥ እነሱ የሚጠቀሙበትን ይጠቀማሉ። ግን አንዲት ቀን ተመስገን እንደዚህ ስለላክሽልኝ ይሄማ ጥሩ ነው፣ ይሄን ያህል ይሄ ብዙ ነው ምናምን አይሉም። ትንሽ ነች እቺን ይላሉ። እነሱ እኮ የዚች የሆነ 1000 ወይም 2000 ራሱ እኮ አያገኙም። ምናልባት የመንግስት ሰራተኛ ከሆነ እንጂ እና እቺን ነው እንዴ ይላሉ እንጂ ኧረ ይሄ ሁሉ ወይኔ ይሄ ብዙ ነው፣ ይሄ ጥሩ ነው፣ ስለሰጠሽኝ አመሰግናለሁ ምናምን አይሉም። እና ያንን ነገር እነሱ ተመስገን አይሉም። እኛ ግን እዚህ ጋር ምንም የብሩ ጥቅም መቼም ስንገባ በእጃችን አውጥተን ስንጠቀምበት ጥቅሙን እናውቃለን እንጂ አሁን እኔ በበኩሌ የተጠቀምኩበት ወይም እንትን የምልበት አይደለም። እና እዚህ ጋር አሁን እቃዬን አጣብኩ ጨረስኩ። አሁን ደግሞ እዚህ ጋር የሆነ ሳህን አለ። ሳህን ፕላስቲክ ሳህን ነው። እና ይሄ ሳህኖች በየጊዜ ፕላስቲክ ነው ያው ብዙም ጠንካራ ባይሆን ጠንካራ ነው፣ ግን ተገዝቶ እያጠብኩ እንደዚህ አድርቄ በዚህ በእንትኑ አሽጋለሁ፣ አሽጌ አስቀምጣለሁ። ሲፈልጉ ደግሞ እንዲህ እየፈቱ ኬክ ምናምን ሄሎ ነገር ይበሉበታል። ይሄ በነገራችን የተገዛ እዚህ ልጁ ተመርቆ ለምርቃት ነበር የተገዛና ከዛም በፊት ነው የተገዛ። ለሱ ምርቃት ሳይሆን ለሱም ምርቃት ጠቀመ እንጂ ከዛ በፊት ነው። እንዲሁ ሲጠቀሙበት ይወጣና እያጠብኩ እንዲህ እያሸኩ አስቀምጣለሁ። እና ሌላ ሳህኖችን ማጠብ ይሻላል ከዚህ ማለት አሁን ተበልቶበት ቢጣል ምንም አይደለም፣ ግን ገና ስታጥቡት ይሄ ፕላስቲክ ብታዩት የሆነ በቃ ሄሎ ነገሮችን ይሄ ጣፋጭ ነገሮችን ሲበላበት አይለቅም ሽታው፣ እንደ ዝብዴ ነገር እንደ ሳሜ ምናምን አይደለም የሚሰራበት ይሄ ሄሎ ደግሞ እና በጣም አይለቅም። ትኩስ ውሃ ተደርጎበት በጣም ልፋቱ ብታየው እና ሌላ ሳህኖችን አጥቦ አድርቆ ማስቀመጥ ነው የሚሻለው። እና ግን ያው ልጅ ሲሆን ምናምን እንደ ከወደቀ ቢሰበርም እንደ እንትኑ አይደለም። ለዛ ብሎ ይሄንን ብዙ ጊዜ ለዝግጅቶች ይጠቀማሉ። ብዙ ነው ሳህኑ። በየጊዜው እያጠብኩ እያጠብኩ እንዲህ ሲጠቀሙ ብዙ እንግዳም ሲኖር ትንሽም ሲኖር ይጠቀሙበታል ለኬክም እና እንደዛ ይላቸዋለሁ። ይሄ ማዠኔት የሚባል ይሄ እንትን እንደ በቃ ምን ልበላችሁ የተሰራ እንደሱ እንደሱ ነገሮች ይጠቀሙበታል። ይሄ አዲስ ነው፣ አልተፈታም። አሁን ያሳየዋችሁ አልተፈታም። እና ይሄ ደግሞ በፊትም እንትን ብሎ ታጥቦ የታሸገ ነው። ሲፈቱና ሲወስዱት እንትን ላስቲኩን አበለሻሽቶት ነው እና እንደገና ደግሜበት ያን የተጨማደደውን እየቆራረጥኩ ሌላ በአዲስ እንደዚህ እሽግ አረጋለሁ። ይሄንንም ይሄ በዚህ እንትን ማሸጊያ ላስቲክ እና ይሄንንም እንደዚህ አሽጌ ሁሉንም አንድ ላይ አድርጌ አንድ ቦታ አስቀምጣለሁ። ሲፈልጉ ይጠቀሙበታል እና በጥንቃቄ ያው አይሰበርም። እንደዛ አደርጋለሁ እላችኋለሁ። ያው ይሄም ዘዴ ነው አንዱ። አሁን እነዛ ሌሎቹ ሳህኖች አሉ እንዲህ ፕላስቲኮች የሚጣሉት። ይሄ ግን ስታዩት ቆንጆ ነው፣ ወርቃማ ነው። ይሄ ላይኛው አልተፈታም እና እንደዚህ ተሰራርቶ በዘዴ ነው የሚጠቀሙት። ስለ ብር ስላለን ገዝተን እንጣል አይሉም እና እንደዚህ ደግሞ አጣጥቦ ሲያስቀምጡ ሌላ ጊዜም ይጠቀሙበታል እላቸዋለሁ። ውድ ቤተሰብ፣ እኛ ስራ ለምደን ጉልበታችን ወጥ አውጥተን እንሰራለን። እና አሁን እዚህ ጋር ደግሞ ይሄንን ከጋዙ በላይ ያለውን እያጸዳው ቃጣኩ ጨረስኩ። ሳህኔን ማሻሻኩ። አሁን ደግሞ እዚህ ጋር አጸዳለው። ይሄንንም አጸዳድቼ ሲጨራርስ በቃ ደግሞ ይሄ በቃ ዋራው ምናምን ከእንትኖቹ ላይ አነሳለሁ። እና እንዲሁ ስንሰራ ስንባዝን እንውላለን። ይሁን እንጂ ያው በስራችን ተደስተን ነው የምንሰራ። ደሞዛችን በጊዜ ሲሰጠን ደግሞ ደስ ብሎን ያንን ብራችን ምናጠራቅመም እናጠራቅማለን፣ ለቤተሰብ የምናደርገው እናደርጋለን። ያው ሁሌ አዲስ ነው፣ ችግር ነው። አሁን ስለተሰጠን በቃ ከዚህ በኋላ ለራሳችሁ ያዙ አይሉም። ያው በየአመቱ አመት አመቱን እየተካ ይመጣል እና እንደዛ ነው እላቸዋለሁ። ግን በቃ ስንሰራ ስንደክም ጊዜው ይሮጣል። እኛ ምን ያህል ጊዜ እንደሰራን አይታወቀንም። እና እንደዚህ ሻንጣዬንም ገዛዛው፣ እቃዬንም ከታታትኩና እና የተወሳሰነ እቃዬ ገዛዛው። ብዙም አላበዛውም፣ ትንሽ ነው የገዛሁት። ለምን እዚህ ሀገር ደግሞ በጣም ሁሉም ነገር ውድ ነው። ያው ልብስ ምናምን ከሆነ እንጂ ሌላ እቃ ምናምን መግዛትም አልፈልግም። ካርጎ ምናምን የሚባለው ነገርም አናደርግም። ምክንያቱም ሀገር የገቡት ብዙ ልጆች ቪዲዮ ሲሰሩ ከነሱ ላይ ብዙ ነገር እናያለን እና አያስፈልግም። የሚያስፈልገንን ነገር በሀገራችን ገብተን መግዛት ይሻለናል። ኤሌክትሮኒክስ ደግሞ በጣም እንትን ስለሚበላሽ እንደገና ጋራንት ምናምን ከሀገር ይሻላል እና ቻው፣ ደህና ዋሉ እላችኋለሁ።